በ25ኛው የምስራቅና ደቡባዊ አፍሪካ ጸረ ህገወጥ የገንዘብ ዝውውር ቡድን የሚኒስትሮች ስብሰባ ከህገወጥ የገንዘብ ዝውውርና ሽብርተኝነትን ከመደገፍ ጋር በተያያዘ ሀገራት ሊያደርጉት የሚገባ ቅንጅት በልዩነት ከተነሱት መካከል ነው። የሀገራት በጋራ የመስራት ፍጥነትና መጠን ችግሩን ለመከላከል ያለውን በጎ አስተዋጽኦ እንደሚወስነውም ተደጋግሞ ተጠቅሷል። በመድረኩ የመክፈቻ ንግግር ያደረጉት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በጋራ መስራት ለእኛ ለአፍሪካ ልጆች ወደ ውጤታማነት የሚመራን ቀጥተኛ ጎዳና ነው ብለዋል።
For Africa,
ይህ ችግር በተለይ ለአፍሪካ አውዳሚ ነው። ከእያንዳንዱ የሚሰረቅ ዶላር ጀርባ ትምህርቱን የተቀማ ሕፃን፣ ሕክምና ማግኘት ያልቻለ ህመምተኛ፣ መሰረተ ልማት ያልተሟላለት ማህበረሰብ አለ። እያንዳንዱ ጥፋት ሁላችንንም የአጀንዳ 2063 ቃል ኪዳኖችና የተባበሩት መንግስታት ጎሎችን እንዳናሳካ፣ ህዝባችን ነገ መድረስ ወደሚገባው እንዳይደርስ ወደ ኋላ ይጎትተናል። ለዚህም ነው ፈጥነን እርምጃ መውሰድ ያለብን። የተሻሉ ጠንካራ ተቋማትና የተሻሉ ጠንካራ ህጎች፣ ውጤታማ አጋርነት መፍጠር ያስፈልጋል።
stronger partnerships.
የገንዘብ ሚኒስትርና የወቅቱ የካውንስሉ ሊቀመንበር አቶ አህመድ ሽዴ እያጋጠመ ያለውን ችግር መከላከል ዘላቂ የልማት ግቦችን ለማሳካትና ኢንቨስትመንትን ለማሳደግ አቅም ይሰጣል ብለዋል። በአባል ሀገራት ያለው መተባበር እንዲያድግም በማሳሰብ አቶ አህመድ ሽዴ አሁን በሀገራት መካከል ያለውን የትግበራ ልዩነትም ጠቅሰዋል።
While some members have advanced significantly,
እያሳየን ያለነው የለውጥ ፍጥነት ተመሳሳይ አይደለም። የተወሰኑ አባል ሀገራት በፍጥነት እየተራመዱ ከፋይናንስ የድርጊት ግብረ ኃይል ጋር በተናበበ መልኩ መስፈርቱን በማሟላት እየሰሩ ነው። ሌሎች ደግሞ ካልተቋረጠ ፈተና ጋር እየተጋፈጡ ነው። ችግሩ ከሕግ ጋር ወይም ከተቋም ግንባታ ጋር የተያያዘ ሊሆን ይችላል። ችግሩ ልዩ ድጋፍና የፖለቲካ ቁርጠኝነትን የሚጠይቅም ሆኖ ይስተዋላል።
targeted support and sustained strong political will.
የኢትዮጵያ የፋይናንስ ደህንነት አገልግሎት ዋና ዳይሬክተር አቶ ሙሉቀን አማረ ይህ የአዲስ አበባው ጉባኤ ኢትዮጵያ ችግሩን ለመከላከል ያላትን ቁርጠኝነት የሚያሳይ ነው ብለዋል።
Hosting this important gathering is a moment of pride
ይህን ወሳኝና ትርጉም ያለው ጉባኤን ማዘጋጀት ለኢትዮጵያ ኩራት ነው። ኢትዮጵያ ለዘርፉ ብልሹ አሰራሮች መቃናት ብቻ ሳይሆን ቀጣይነት ያለው ጠንካራ ስራዎችን ከሀገሮችና ተቋማት ጋር አብሮ በመስራት ህገወጥ የገንዘብ ዝውውርን መግታትና ኢኮኖሚን በአስተማማኝ ደህንነት የማስገኘት ቁርጠኛ አቋሟን ያሳየችበት ነው።
and illicit financial flows.
በመክፈቻ ስነ ስርዓቱ ላይ ንግግር ያደረጉት የቦትስዋና የፋይናንስ ሚኒስትርና የካውንስል ዋና ጸሐፊ ፊኬሊ ፒዚታ አህጉራዊ ልማቶችን በተሳካ መልኩ ማሳካት የሚቻለው ህገወጥ ዝውውሩን በመግታትና ግልጸኝነት ያለው ህጋዊም የገንዘብ ዝውውርን በማስፈን ነው ብለዋል።
Our member countries have taken significant steps forward
አባል ሀገራቱ የራሳቸውን የቁጥጥርና የመከላከል አውታሮችን ይዘው መሰረታዊ የለውጥ ስራዎችን ተግብረዋል። ይህም ድርጅቱ ያስቀመጠውን መስፈርት ታሳቢ ያደረገ የቁጥጥርና የሕግ ማስከበር ስራ በጋራ ልንገነባ ያሰብነውን የፋይናንስ ደህንነት ለማሳካትና አስተማማኝ ትርጉም ያለው ሕጋዊ ገንዘብ ዝውውርን እውን ለማድረግ ቁርጠኝነትን ያሳየንበት ነው።
and protect legitimate economic activity.
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ኢትዮጵያ ባለፉት የሪፎርም ዓመታት ችግሩን ለመከላከል ምን ሰራች የሚለውን አንስተዋል። የህግ ማሻሻያን ከማድረግ እስከ ተቋማት ግንባታና በኢትዮጵያ የተከናወኑ ሌሎችም ተግባራት በመድረኩ ከተጠቀሱት መካከል ናቸው።
Ethiopia has placed this fight
ኢትዮጵያ ይህንን ወንጀል የመታገል ስራ የሪፎርም አጀንዳዋ ዋና አካል አድርጋ እየሰራች ነው። ለዚህም ብሔራዊ ኮሚቴ አቋቁመናል። የገንዘብ ደህንነት አገልግሎት በአዲስ እንዲደራጅም አድርገናል። የፍትህና የሌሎች አገልግሎት ሰጪ ተቋማት አቅም እንዲጎለብት፣ የተቆጣጣሪ ውጤታማነት እንዲያድግና የግሉ ዘርፍ እንዲጠናከር እየሰራን ነው። እዚህ ላይ ግልጽ መሆን ያለበት ጉዳይ የትኛውም ሀገር ብቻውን ውጤታማ ሊሆን አይችልም። የወንጀል ሰንሰለቶች ዓለም አቀፍ ናቸው። የሚፋፉትም በመካከላችን በሚፈጠሩ ልዩነቶች ነው። ለዚህም ነው ይህ የምስራቅና ደቡባዊ አፍሪካ ሀገራት በወንጀል ድርጊት የተገኘ ገንዘብ ወይም ንብረት ህጋዊ ማቅረብ ወንጀል መከላከል ቡድን ወሳኝ ሚና የሚኖረው። በጋራ በመስራት፣ እርስ በርስ በመገማገም፣ እውቀትን በመጋራት የሚስተዋሉ ክፍተቶችን እንሞላለን። በጥንካሬ ሰርተን ውጤታማ የምንሆነው በተናጠል ሳይሆን በጋራና ባይበገሬነት ስንሰራ ነው። ስራው ከአፍሪካም የተሻገረ መሆን ይጠበቅበታል። የፋይናንስ ግብረ ኃይል መስፈርቶችን በማሟላት በዓለም ዙሪያ ሁሉ ጥረቶቻችንን ማስተሳሰር፣ ከዓለም አቀፍ ተቋማት ጋር አጋርነት በመፍጠር ትግሉን የተቀናጀ ማድረግ ያስፈልጋል። መረጃዎችን መለዋወጥ፣ እርስ በርስ መረዳዳትና በድንበሮች አካባቢ መተማመንን መፍጠር ያስፈልጋል።
Build trust across borders.